በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ክብርን አለማወቅ የሚል ነው። መዝሙር 48 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ እናነባዋለን። ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩም ሁላችሁ አድምጡ። ዝቅተኞችና ከፍተኞች፣ ባለጠጎችና ድሆች በአንድነት። አፌ ጥበብን ይናገራል፣ የልቤም ሐሳብ ማስተዋልን። ጆሮዬን ወደ ምሳሌ አዘነብላለሁ፣ በበገናም ምስጢሬን እገልጣለሁ። ተወዳጅ እግዚአብሔር እናመሰግንሃለን። ለዘላለም የምትኖር ሕያው ጌታ ከፍ ከፍ እናደርግሃለን። ክብርህ ፍጹም የሆነ ከብርህ የምታከብር ጌታ አንተንም እናወድስሃለን። ቀኑን ስላዘዝክልን ለመቆም ጽናት፣ ለመናገር ብርታት፣ ለማሰብ አቅም፣ ተስፋ ለማድረግም ጉልበት የሆንከን ጌታ ባለ ዘይቱ ንጉሳችን፣ አክባሪው ቀዳሹ የእግዚአብሔር መንፈስ መንፈስ ቅዱስ ሆይ እናመሰግንሃለን። ስለሰጠህን ስለዚህ ሰዓት፣ ቀኑን ስለሚክሰው ስለዚህ ደቂቃ ሁሉ እናከብርሃለን። በአንተ መታደስ እንደገና መፈጠር ስለሆነልን እናመሰግንሃለን። አንተ ሰሪያችን እንደገና አብኩተህ ልትሰራን፣ ብልሽታችንን ሁሉ ልትጠግን፣ ጌታ ሆይ እንደፈቀድከው አድርገህ ልታበጃጀን ስልጣንም አቅምም ጥበብም ያንተው ነውና እናመሰግንሃለን። ጊዜውን ተረከብ፣ ስፍራውን ቀድስ፣ አንደበታችንን ልባችንን ሁሉ ግዛ። የቀረው ዘመናችንን ሁሉ እንዳለፈው ዘመናችን እንዳይባክንብን የዘመንን ጥፍጣፊያችን በቤትህ ይለቅ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። ይህንን የዳዊትን ዝማሬ ቅኔ ያቀበለ ያ ብሩክ መንፈስ ዛሬ ደግሞ ለመተርጎም በመካከላችን እንዲሆን እንለምንሃለን። በደላችንና ኃጢአታችንን ሁሉ ስለ ስምህ ይቅር በል። በራስህ ሞገስና በራስህ ጽድቅ ባሪያዎችህን ተቀበለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ክብርን አለማወቅ የሚል ነው። የሰው ልጅ በኃጢአት ከወደቀ በኋላ ከተበላሸበት መልክ አንዱ ዕውቀት ነው። የሰው ልጅ በኃጢአት ከወደቀ በኋላ ከተበላሸበት መልክ አንዱ ዕውቀት ነው። ሰው በእግዚአብሔር መልክ ተፈጥሯል ስንል ሰው በዕውቀት ተፈጥሯል ማለታችን ነው። በደል ይህንን መልክ ነው የሰበረው። በደል ይህንን መልክ ሲሰብረው የሰው ልጅ ከዕውቀት የተራቆተ ሆነ። የሰው ልጅ ከዘነጋቸው ዕውቀቶች አንዱ ምንድነው ስንል የከበረውን ከተዋረደው የተዋረደውንም ከከበረው መለየት አልቻለም። ስለዚህም የሰው ጉዞ ነውሩን ክብር፣ ክብሩን ነውር እያደረገ ሆነ። የሚያሳፍረው የማያሳፍረው ከሆነ፣ የማያሳፍረው ደግሞ የሚያሳፍረው ከሆነ አሁንም ችግሩ ምንድነው ስንል ይህንን መልክ መክሰር ነው። ይህንን ዕውቀት ማጣት ነው። ስለዚህ በደል ያስከተለው ትልቁ ጥፋት ምንድነው ስንል አለማወቅ ነው። የሰው ልጅ ብዙ ዕውቀቶች ተሰውረውታል። ከተሰወሩት ዕውቀቶች አንዱ ክብርን ማወቅ አልቻለም። ክብርን ማወቅ አልቻለም። እግዚአብሔር የክብር አምላክ ነው። የክብር አምላክ ስለሆነ ከብሮ ያከብራል። ሁልጊዜም ቅለት የሚወጣው ከቀላል ቦታ ነው። ንቀትም የሚመነጨው ከተናቀ ማንነት ውስጥ ነው። ክብር ከነፍስ ውስጥ የሚወጣ ነገር ነው። ስለዚህ ከከበረ ውስጥ የሚወጣ የከበረ ነገር ነው። የሚያከብራችሁ የከበረ ነው። የሚንቃችሁ ደግሞ የተናቀ ነው። ምክንያቱም ክብር ወራጅ ነው። ክብር ፍሰት ነው። ክብር ወራጅ ነው። ክብር ፍሰት ነው። እግዚአብሔር የሚያከብረን ክቡር ስለሆነ ነው። እግዚአብሔር የሚያከብረን ክቡር ስለሆነ ነው። እግዚአብሔር ባለጠጋ የሚያደርገንም ባለጠጋ ስለሆነ ነው። እግዚአብሔር ጻድቅ የሚያደርገንም ጻድቅ ስለሆነ ነው። እግዚአብሔር ጥበበኛ የሚያደርገንም ጠቢብ ስለሆነ ነው። በየዘመናቱ የሰው ልጆች የከሰሯቸው ነገሮች አሉ። ይሄንን ዘመናችንን ስናይ ደግሞ ሰው ክብርን ከስሯል። የሰው ልጅ ክብሩን ከጣለ በሰውነቱ ሊገለጥ አይችልም። የሰው ልጅ ክብሩን ሲጥል የሚሆነው እንደ እንስሳት ነው። ዘላለማዊነትን በጊዜያዊነት ይለውጠዋል። እንደ እንስሳት ብቻ ማቀድ፣ እንደ እንስሳት ብቻ መኖር፣ እንደ እንስሳት ብቻ ማለፍ ይከናወንበታል። ሰው ዘላለማዊ ነው። በሰው ውስጥ ያለው ክብር ይሄ ዘላለማዊነት ነው። እኔ ስሞት እንዳበቃ ሆኜ አልተፈጠርኩም። እናንተ ስትሞቱ እንድታበቁ ሆናችሁ አልተፈጠራችሁም። ያ ከሆነ የኛ ህልውናና የእንስሳት ህልውና አንድ አይነት ነው። ነቢዩ ክብርን ስለማወቅ ይናገራል። ክብር የሸሸበት ዘመን ነው። ለክብራችን ብዙም አንጨነቅም። የምንጨነቀው ለገንዘብ ነው። የምንጨነቀው ለዝና ነው። የምንጨነቀው ደጋፊ ለማብዛት ነው። ክብር ሰዎች ጋር የምንፈልገው ወይም ሰዎች በደግነት የሚሰጡን አይደለም። ክብር ምርጫ ነው። ክብር የጥቂቶች መገለጫ አይደለም። ክብር የሰው ልጆች መታወቂያ ነው። ክብር እንዳለው ሰው መኖር፣ ክብር እንዳለው ሰው መናገር፣ ክብር እንዳለው ሰው መገለጥ፣ ክብር እንዳለው ሰው ማቀድ፣ ክብር እንዳለው ሰው ራዕይ መያዝ፣ ክብር እንዳለው ሰው ከሰው ጋር ግንኙነት ማድረግ። ዛሬ ያለው ይሄ ቀላል ዘመን የቱን ፍጪው ዱቄቱን አምጪው የሚል ነው። ትውልዳችንን ስለ ክብር ብናዋራው ጆሮ አይገባም። ስለ ገንዘብ ብናዋራው ይነቃል። ወገኖቼ ገንዘብም ዝናም ችሎታም ኃይልም ብርታትም ተቀባይነትም ሁሉም እስከ መቃብር ነው። ክብር ግን ሞትን ይሻገራል። እግዚአብሔር ይመስገን። አዎ ኪሳችን ሊሞላ ይችላል። ክብር ከሌለ ልባችን አይሞላም። ምክንያቱም ነፍስ የምትመነዝረው ሀብቷ ክብር ነው። ልብ አድርጉ። ዘላለማዊ ሕይወታችን ጥያቄ ውስጥ ሆኖ የትኛውም ምቾት ቢኖር፣ የትኛውም ምንጣፍ ቢዘረጋ፣ የትኛውም መጋረጃ ቢጋረድ፣ የትኛውም ቅጥር ቢገነባ በጥያቄ ውስጥ ነን። ከሰማይ ተነስተን ስለ ምድር ማሰብ ደስታ ይሰጣል።
የምድርን ጨርሶ ስለ ሰማይ ለማሰብ ከሆነ እቅዳችን መባነን ይመጣል። ስለዚህም የተረጋጋ ዘመንና የተረጋጋ ዓለምን የሚፈጥረው ምንድን ነው ስንል የተረጋጉ ልቦች ናቸው። የተረጋጋ ልብ መገኛው ክብር ነው። በእግዚአብሔር ዘንድ እውነተኛ ታዛዦች ኃጢአት የሚያስከትለውን ቅጣት መዝነው የሚታዘዙ አይደሉም። ክብሬ አይደለም ብለው ከዚህ ዓለም የሚለዩ እነሱ በእውነት ታዛዦች ናቸው። የእግዚአብሔር የጽድቅ መርሆች የኛ የክብር አክሊሎች ናቸው። ልብ አድርጉ። የማይወልቅ ዘውድ ትፈልጋላችሁ? እሱ በእግዚአብሔር ክብር መኖር ነው። የማይወልቅ አክሊል ትፈልጋላችሁ? እሱ በእግዚአብሔር ክብር መኖር ነው። ልብ አድርጉ። ክብር ተዋግተን የምናመጣው አይደለም። ሰዎች ሰረቁኝ ብለንም የምንጣላበት አይደለም። ክብር ምርጫ ነው። ክብር የሚታወቀን ለኛው ነው። ክብር የሚሰማን ለኛው ነው። አዎ ምንም ነገር ልብን አይሞላም። የክብር መንፈስ ግን ልብን ይሞላል። እግዚአብሔር ይመስገን። ዝቅ እያልን መዝሙሩን ስናጠናው ክብር ዋጋን ከማወቅ የሚመጣ ነው። ክብር መልስን ከማግኘት የሚመጣ ነው። አንድን ነገር የሚያንረውም አንድን ነገር የሚያረክሰውም የተለጠፈበት ዋጋ ነው። የትኛውንም ያህል የከበረ ነገር ይሁን የተለጠፈበት ርካሽ ከሆነ ርካሽ ነው። የትኛውንም ያህል ደግሞ ዝቅ ያለ ይሁን የተለጠፈበት ዋጋ ከፍ ያለ ከሆነ ከፍ ያለ ነው። አንዳንድ ነገሮች በኪሳችሁ ይዛችሁ ነው የምትሄዱት፣ ዋጋቸው ግን ከአንድ ፎቅ ይበልጣል። በመጠን ያኛው ይበልጣል፣ ይሄኛው ደግሞ ያንሳል፣ ዋጋው ግን ከፍ ያደርገዋል። ስለዚህ ልብ አድርጉ፣ የአንድ ነገር ክብረቱ ያለው ንረቱ ያለው የተለጠፈበት ዋጋ ነው። በእናንተ ላይ የተለጠፈው ዋጋ ምንድን ነው? ኃይል ነው? ዘመድ ነው? ባለጠግነት ነው? ዝና ነው? ጥበበኛነት ነው? ችሎታ ነው? ወይስ ቤዛችሁ ነው? ነቢዩ የሚናገረው ይህንን ነው። የሰው ዋጋው ቤዛው ነው። እግዚአብሔር ይመስገን። ወገኖቼ ወደ መንግስተ ሰማያት የማያስገባ ሀብትን ሀብት ብላችሁ አትጥሩት። ወደ መንግስተ ሰማያት የማያስገባ ኃይልን ኃይል ብላችሁ አትጥሩት። አንድ ዋጋ ግን አለ ወደ መንግስተ ሰማያት የሚያስገባ አንድ ዋጋ አለ። ያ ዋጋ ቤዛ ነው። መዝሙረ ዳዊትን ስናጠና የመዝሙረ ዳዊት ሙሉ ሐሳብ ያለው በሙሉ ምዕራፉ ውስጥ ነው። እንደ መጽሐፈ ምሳሌ ያለውን ደግሞ ስናጠና ሐሳቡ ያለው እቁጥሩ ላይ ነው። መጽሐፈ ምሳሌን በምዕራፍ ብትተረጉሙት ይስታል። ምክንያቱም የጥበብ ፈርጦች ናቸው፣ በየቁጥሩ ላይ እየመቱ ነው የሚያልፉት። መዝሙረ ዳዊት ደግሞ በሙሉ ምዕራፉ ነው ሐሳቡ የሚገኘው። ስለዚህ መዝሙር 48 በቅንፍ 49 ርዕስ ብንሰጠው ክብርን አለማወቅ ነው። ክብርን አለማወቅ ነው። የሰው ልጅ ክብሩን አላወቀም። ባነጋገሩ፣ ባመጋገቡ፣ ባለባበሱ ክብሩን አላወቀም። ቀሳውስት ክብራቸውን አላወቁም። ምዕመናን ክብራቸውን አላወቁም። ዕጣን ዕጣን የሚሸቱት ቀሳውስት ፖለቲካ ፖለቲካ ይሸታሉ። ፖለቲካ ፖለቲካ መሽተት የሚገባቸው ዕጣን ዕጣን ይሸታሉ። ክብርን አለማወቅ ነው።
ሰው ክብሩን ካላወቀ አሰላለፉን አያውቅም። ወንዶች ክብራቸውን አላወቁም። ሴቶች ክብራቸውን አላወቁም። ሰው ክብሩን ካላወቀ ቤት ይዘባረቃል። ክብር በሌለበት መገፋፋት እንጂ መጓዝ የለም፣ መጓዝ የለም። ስለዚህ አንዳንዱ ቤት ሴት ነው የሚመራው፣ አንዳንዱ ቤት ወንዱ ነው የሚመራው። የእግዚአብሔር አሰላለፍ፣ የእግዚአብሔር ክብር አልመጣም ወገኖቼ። በአንዳንድ ስፍራ ላይ በቤተ ክርስቲያን ሊሆን ይችላል፣ አሰላለፉ ትክክል አይደለም፣ ትክክል አይደለም። ወይ ምዕመኑ ነው የሚመራው፣ ወይ ቄሱ ነው የሚመራው። አሰላለፉ እግዚአብሔር ያለው አሰላለፍ አይደለም። እግዚአብሔር ያለው አሰላለፍ እስካልመጣ ድረስ መገፋፋት እንጂ መጓዝ አይኖርም። ስለዚህ ክብራችንን ማወቅ አለብን። የኔ ቦታ የቱ ነው? ጌታ ስለ ክብር ሲናገር ከፍ ያለውን ቦታ መርጠህ ከሆነ ካንተ ከፍ ያለው ሲመጣ መነሳት አይቀርም። ዝቅ ያለውን ብትመርጥ ግን አይ ቦታ ይሄ ነው ተብሎ ቦታ ትቀመጣለህ። ምን ማለት ነው? ራስን አታክብረው። ቅባቱ ያክብርህ፣ ድርሻ ያክብርህ። አዎ በእግዚአብሔር መንግስት ዋጋ የምናገኘው በጸጋችን አይነት አይደለም፣ በተሰጠን በመታመን ነው። በእግዚአብሔር መንግስት ዋጋ የምናገኘው በጸጋችን አይነት አይደለም፣ በተሰጠን በመታመን ነው። በእግዚአብሔር መንግስት ዋጋ የምናገኘውም ሰዎች እኛን በተቀበሉን መጠን አይደለም፣ ድርሻችንን በተወጣነው መጠን ነው። አንዳንድ ጊዜ 20 ዓመት ደክማችሁ ምንም ነገር ላታዩ ትችላላችሁ። ምናልባት የሚያፈራው እናንተ ከሞታችሁ በኋላ ነው። የሚታይ ነገር ስለሌለ ጸጋ የላችሁ ማለት አይደለም። የሚሰማ ጆሮ ስላጣችሁ ቅባቱ ሸሽቷል ማለት አይደለም፣ አይደለም። አዎ ክብር የእግዚአብሔር አሰላለፍ ነው። ማንም ሰው ራሱን ቢቀባ ክቡር አይደለም፣ ቢቀባ ግን ክቡር ነው። አዎ የነገሰው ንጉሱ ከስር ሚኒስትር ቢያደርግ ትክክል ነው አይደለ? ክብሩ ልክ ነው። አንዳንድ ሰዎች የንግስና ዘሮች አሉን ብለው ባሉበትም ሀገር ባሉበትም ስፍራ ተዋረዱን ጠብቀው በሳሎን ይቀባባሉ። አንዱ አንዱን ይሰይማል፣ አልጋ ወራሽ ያደርጋል፣ ግን ሀገር የለም። ክብር ካድራሻው ካልመጣ መሳቂያ ነው የሚሆነው። የክብር አድራሻ እግዚአብሔር ነው። ወገኖቼ እግዚአብሔር ካከበራችሁ እረኛ ሆናችሁ ውድ ናችሁ። እግዚአብሔር ከናቃችሁ እንደ ሳኦል ንጉስ ሆናችሁ ርካሽ ናችሁ። የንጉስ ርካሽ መሆን አለ፣ የእረኛ ውድ መሆንም አለ። ዳዊትን አስታውሱ። ለምን? የእግዚአብሔር ቅባት አይገሰስም። እግዚአብሔር ይመስገን። የእግዚአብሔር ቅባት አይደፈርም። ክብርን ማወቅ እንዴት ደስ ይላል ወገኖቼ። አሁን ክብር ያለኝ ነኝ፣ እናንተ ክብር ያላችሁ ናችሁ። ያ ክብር በውስጣችን የተቀመጠው አንዱ ምንድነው? ዘላለማዊነት ነው። ሰው ስለ ሀብት ርዝራዦች፣ ሰው ስለ ዘመድ ሰንሰለቶች፣ ሰው ስለ ልጅ ልጅ ተዋረዶች የሚያስብ ከሆነ፣ ለዚህ ብቻ የሚኖር ከሆነ ክብሩን አላወቀም። ክፍሉ ይህንን የሚናገረው ሰው ከዚህ ቦታ አልፎ እስከ ምድር ዳርቻ ስሙ እንዲጠራ ለዝና ለግነት የሚኖር ከሆነ ክብሩን አላወቀም። ዘላለማዊነትን በወቅታዊነት እንደመለወጥ ያለ ውርደት የለም። የወቅታዊነት ስልቻ ዘላለማዊነትን መያዝ አይችልም፣ ይፈሳል። የሚፈስ ነገር ደግሞ ይጥለቀለቃል፣ ይበክላል።
ይጎዳል ወገኖቼ። ትልቅ የህይወት መዘባረቅ የመጣው በምን ይመስላችኋል? ዘላለማዊነትን በኑሮ ስልቻ ውስጥ መክተት እንፈልጋለን። ዘላለማዊነትን ለአስቤዛ ኑሮ ማሟያ ብቻ እንጠቀምበታለን። እንዴት ምስኪኖች ነን ነው የሚለው መጽሐፉ። ክርስቶስን ተስፋ ያደረግነው ለዚች ህይወት ብቻ ከሆነ በጣም ምስኪኖች ነን። በጣም ምስኪኖች ነን። እኛ ተባረክን የምንልበት መኪና አረብ ስንት ዓመት የነዳው መኪና ነው ወገኖች። ያው አዲስም ነድተን አናውቅም። ተባረክን ብለን የምንፎክርበት የማያምኑ ያላቸው ነው። እነሱ የያዙትን መያዝ እንችላለን። እኛ የያዝነውን ግን እነሱ በአቅማቸው መያዝ አይችሉም። የኛ ገንዘብ የማይገዛው ነው። የኛ ጥረት የማያመጣው ነው። ከተባረክንማ በመንፈሳዊና በሰማያዊ በረከት ተባርከናል። ለምን እሱን አንናገርም? አዎ ወገኖቼ፣ ሰማይ ሲያንስብን እሱ ነው ክብርን አለማወቅ። እሱ ነው ክብርን አለማወቅ። ጳውሎስን ታስታውሳላችሁ? በአርዮስፋጎስ አደባባይ ሁሉም ያገኘውን ጥበብ ለመናገር በሚቋምጥበት አደባባይ ግሪካውያን አዲስ ነገር መስማት ይወዳሉ፣ አዲስ ፍልስፍናን። እኔም የምናገረውና የምናገርለት ጥበብ አለ። ያገኘው ጥበብ ግን አይደለም ያገኘኝ ጥበብ። ቆመና ስለ ክርስቶስ ተናገረ። ሰዎች ወገኖች ስለ ከሃዲዎች በሚያወሩበት ዓለም ላይ እኛ ስለ ዘላለም ጥግ ስለ ክርስቶስ መናገር አለብን። ሰዎች ስለ ምስራቅ ፈላስፎች ዓለምን አርክሰው ትውልድን ገለው ስለሄዱ፣ ዝሙትን አቆንጅተው ስለሄዱ፣ ስለዚህ ዓለም ጢማቸውን አጎፍረው ትውልድን አውረው ስለሄዱ ሰዎች በኩራት ነው የሚናገሩት። እኛም አለን በኩራት የምንናገርለት። ወገኖቼ ሰዎች ያመናችሁትን ለመከተል ያመናችሁበትን ያከበራችሁበትን መጠን ያያሉ። ያመናችሁትን እንደ ኮንትሮባንድ ዕቃ ይዛችሁ የምትሽለኮለኩ ከሆነ ሰዎች ይፈሩታል፣ ይፈሩታል። ያመንነው የታመነልን አለ። አንዳንድ ነገሮችን እናምናለን፣ ግን አይታመኑልን። እኛ ግን ሳናምነውም የታመነ ነው። ያመንነው ደግሞም የታመነ ነው። ይህንን ክብር ይዘን ወደ አደባባይ ልንወጣ ይገባል። እግዚአብሔር ይመስገን። ክብርን ማወቅ እንዴት ደስ ይላል። ነቢዩ ስለዚህ ነው የሚናገረው። ስለዚህ ነው የሚናገረው። እስቲ ወደ ክፍሉ እንግባ። አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩም ሁላችሁ አድምጡ። ዝቅተኞችና ከፍተኞች፣ ባለጠጎችና ድሆች በአንድነት መላውን ዓለም ይጋብዛል። ምን ፍሪዳ ጥሎ፣ ምን ጥበብ አግኝቶ፣ ምን እውነት ፈልቆለት፣ ምን አይነት ግኝት አግኝቶ መላውን ዓለም ነው የሚጋብዘው። አሕዛብ ማለት ህዝቦች ማለት ነው። ያ ብዙ ጊዜ በለመድነው አሕዛብ ብለን ስንጠራ የማያምኑ ብለን ነው የምንጠራው። ወደፊት ይስተካከላል ብዬ አምናለሁ። አረማውያን ነው መባል ያለበት። አሕዛብ የህዝብ ብዜት ነው። ህዝቦች በዓለም የምትኖሩ ሁሉ ዓለምን ሁሉ የሚወክል ጥበብ፣ ዓለምን ሁሉ የሚወክል እውነት ምንድን ነው? መላውን ዓለም የምንጋብዝበት ሞላ የማይባል አዳራሽ ምን አይነት ነው? የእግዚአብሔር አዳራሽ አይሞላም። ዛሬ ቁጥሩ ሞልቷልና ተመለሱ አይባልም በቤተ ክርስቲያን። ዝቅተኞችና ከፍተኞች ምን ማለት ነው? አለቃና ጭፍሮች፣ ስልጣን ተዋረድን ነው የሚያየው። የዚች ዓለም የስልጣን ባለቤቶች ከፍተኞችና ዝቅተኞች ናቸው። ንጉሱ ከፍ ያለ ቢመስላችሁ ዝቅ ያለ የሚመስለው ወታደር ነው የሚጠብቀው። ስለዚህ የዚህ ዓለም ትልቁ ባለስልጣን ማን ነው? ድሃ ነው። አብዛኛዎቹ ነገስታትም ድሆች ናቸው። እቺ ዓለም የሚያስጨንቁት ለድሃ የሚጨክኑት እነማን ናቸው? ድሆች ናቸው። ድሃ በድሃ ስለሚጨክን። ዝቅተኞችና ከፍተኞች፣ ባለጠጎችና ድሆች፣ ሁሉን ነው የሚጋብዘው። አፌ ጥበብን ይናገራል። እነዚህን ሁሉ ጋብዘን ዋዛ ፈዛዛ መናገር የለብንም። ጥበብን መናገር አለብን። የህይወት መርህን ማሳየት አለብን። የኑሮን ድርድር ተርታ ያለውን አኗኗር ማሳየት አለብን። አፌ ጥበብን ይናገራል። ዛሬ ዓለሙን ሁሉ እንጋብዛለን፣ የምናወራውን አናውቅም። ወገኖቼ ዛሬ ሰው እውነትን አልሰማም አላለም። ዛሬ ሰው ጥበብን አላደምጥም አላለም። እኛ የምንናገረውን አናውቅም። ዓለምን ጋብዘን የምናወራው ምን እንደሆነ እያየን ነው። በተለያዩ ጣቢያዎች እናያለን ወገኖቼ። ዓለም ተጋብዞ የሚወራው ዋዛ ፈዛዛ ነው። ዓለምን ጋብዞ ጥበብ ነው የሚናገረው። ኧረ አለን ጥበብ ወገኖቼ፣ ኢኮኖሚውን ጭምር የሚደግፍ፣ አገሩን ጭምር የሚያረጋጋ፣ አሸባሪነትን ሳይቀር የሚያስቀር ጥበብ ነበረን። ጥበብ በእኛ እንደታፈነች በነገስታት አልታፈነች። ልብ አድርጉ። ነገስታት ጥበባችንን ሲያፍኑት ነፃ ለመውጣት ጸልየናል። ራሳችን ስላፈነው ጥበብ ግን ጸሎት የለም። የልቤም ሐሳብ ማስተዋልን። ስለዚህ ልብ ምን ያስፈልገዋል? ማስተዋል ያስፈልገዋል። ማስተዋል ማለት ምን ማለት ነው? ከዛሬ አልፎ ነገን ማየት፣ ከሚታየው ጠልቆ የማይታየውን ማስተዋል። ማስተዋል ከትላንት መማር፣ ማስተዋል ትላንት የመታን እንቅፋት እንዳይደግመን መጠንቀቅ፣ የልብ ማስተዋል። መላውን ዓለም ከጋበዝን የአፍ ጥበብ የልብ ማስተዋል ያስፈልገናል። ጆሮዬን ወደ ምሳሌ አዘነብላለሁ፣ በበገና ምስጢሬን እገልጣለሁ። እግዚአብሔር ይመስገን። የገባንን ያህል አንናገርም። የሚገባቸውን ያህል ነው መናገር ያለብን። እውነትን መመጠን መዋሸት አይደለም። ነገ የምትነግሩትን እውነት ዛሬ ብታዘገዩበት እየዋሻችሁት አይደለም። የበላችሁ ያንቃታል፣ በላይ በላይ ያጎርሳታል ይባላል። ያጎረስናቸው ካነቃቸው ውሃ ነው መስጠት ያለብን። ሌላ ጉርሻ መጠቅለል መግደል ነው። በምሳሌ ጆሮዬን ወደ ምሳሌ አዘነብላለሁ። ምሳሌ ምንድን ነው? ምሳሌ የእግዚአብሔር መንግስት የማስተማሪያ ዘዴ ነው። ከጌታ ጥበበኛ የለም። እሱ እንኳ ያስተማረው በምሳሌ ነው። ልብ አድርጉ። መንገዶች ሁሉ ወደ ሮም ያመራሉ የሚል የጥንት ምሳሌ አለ። እያንዳንዱ ነገር ወንጌልን ለማብራራት ይችላል። መንግስተ ሰማያትን ለመግለጥ ይችላል። የሰናፍጭ ቅንጣት ነው ያለው፣ መረብ ነው ያለው፣ እርሾ ነው ያለው፣ ሞፈርና ቀንበር ነው ያለው። በጣም ቀላል የሆኑ ነገሮች ግን ዘላለማዊነትን የሚገልጹ ነገሮች። ስለዚህ በምድር ላይ የምናያቸው ቁሳቁሶች ሁሉ መንግስተ ሰማያትን የምናብራራበት፣ ሕፃናት አእምሮን የምናሳድግበት የማስተማሪያ ቁሳቁሶች ናቸው። እኛም ጆሮዎቻችንን ወደ ምሳሌ ማዘንበል አለብን። እግዚአብሔር በምሳሌዎች ውስጥ ለእኛ የሚነግረን ነገር አለ ወገኖቼ፣ ነገር አለ። ተረት ማፍቀር አይደለም። ተረት ማፍቀር አይደለም። ተረት የመሀይም እንዳይመስላችሁ። በዓለም ላይ በጣም ከባድ ነገር ተረት ነው። ምክንያቱም ሰውየው ባለበት ደረጃ አይደለም የሚናገረው፣ ህፃናቱ ባሉበት ደረጃ ወርዶ ነው የሚናገረው። ስለዚህ በዓለም ላይ ከባድ ነገር ተረት መተረት ነው። በጣም የሚከብዳችሁ ነገር ህፃናትን ማስተማር ነው።
ለምን? ባሉበት ደረጃ መናገር ቀላል ነው። የምናገለግላቸው ባሉበት ደረጃ ዝቅ ማለት ግን ከባድ ነው፣ ከባድ ነው። ስለዚህ ጆሮዎቻችንን ወደ ምሳሌ ማዘንበል አለብን። ብዙ ምሳሌዎች ያስፈልጉናል። ዓለምን ጋብዘናላ። በእግዚአብሔር መንግስት ውስጥ የእድገት መርሆ አለ። የእድገት መርሆ ባይኖር ኖሮ ጌታ በተወለደ ቀን የ33 ዓመት ጎልማሳ ይሆን ነበር። ቀስ በቀስ አደገን የሚለው ዕለቱን ማደግ ሲችል። ስለዚህ በእግዚአብሔር መንግስት ውስጥ የማደግ ሕግ አለ። እነዚህ ሕፃናት አእምሮ ለማሳደግ ጆሮቻችንን ወደ ምሳሌ ማዘንበል አለብን ወገኖቼ፣ ማዘንበል አለብን። ከማን ነው የተማርነው? ከጌታ ነው የተማርነው። እኛ ከጌታ መቼም ልንበልጥ አንችልም። እሱ እንኳ በእርሾ ነው የተናገረው። እሱ እንኳ በአየር ነው ደመና ሲመጣ፣ ጭጋግ ሲሆን፣ ሰማዩ ብራ ሲሆን ሲያቅላላ እያለ እኮ ነው ያስተማረው። ስለዚህ የጋበዝነውን ዓለም ለማገልገል ጆሮቻችን ወደ ምሳሌ ማዘንበል አለባቸው። በበገና ሚስጥራችንን መግለጥ አለብን። በዝማሬ ሚስጥራችን አንድ እግዚአብሔር፣ ሁለት ደግሞ በውስጣችን የሚጉላላው ነገር። በገና ዝማሬ እግዚአብሔርን ማብራሪያ ነው። ዝማሬ ልባችንን ለእግዚአብሔር ማሳያ ወይም ማስተንፈሻ ነው። በዝማሬ እንፋሎት ይወጣል። የውስጥ መብከንከን ሁሉ ይበናል። ስለዚህ ጣዕም ባለው ዜማ ወደ ዓለም መሄድ አለብን። ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? በመዝሙረ ዳዊት ላይ ስለ ተረከዝ ብዙ ተነስቷል። ወዳጅ ሲከዳ ያበሉት መልሶ እበላለሁ ብሎ ሲመጣ፣ ያጎረሱት ለመንከስ ሲዳዳ ተረከዝ ተጠቅሷል። እንጀራዬን የበላ ተረከዙን በእኔ ላይ አነሳ ተብሎ። ይሄ ብቻ አይደለም፣ ኃጢአትን በሚመለከትም አሁንም ተረከዝ ተነስቷል። ኃጢአት ተረከዝን ያሰናክላል። ምን ማለት ነው? እርምጃን ያዘገያል ብሎም ሊያስቀር ይችላል። ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? ያቺ ክፉ ቀን እኛ ያጣንባት ቀን አይደለችም፣ የታመምንባትም ቀን አይደለችም። ክፉ ቀን ለክርስቲያን እግዚአብሔርን ያሳዘነበት ቀን ነው። ክፉ ቀናችንን በዚህ ብናስበው ኖሮ ከኃጢአት እንርቅ ነበር። ለኛ ክፉ ቀን አለመሳካት ነው። አለመሳካት ኃጢአት አይደለም። አለመሳካት እግዚአብሔርን አያሳዝንም። እግዚአብሔርን የሚያሳዝን አንድ በዋጋ ያለመኖር ነገር አለ። እሱ ኃጢአት ነው። በክፉ ቀን ለምን እፈራለሁ? አያችሁ፣ ኃጢአት የሚጥለን ገንዘቡ የሚያደርገን በፍርሃት ነው። እወድቃለሁ የሚል ፍርሃት መውደቅን ያስከትላል። ሽንፈት ያለው በጦር ሜዳ አይደለም፣ በልብ ላይ ነው። በልብ ላይ ነው። ከፈራችሁ ትንሿን ቦይ ተደናቅፋችሁ ትወድቁባታላችሁ። ስትፈሩ የቦይ ውሃ የውቅያኖስ ውሃ ሆኖ ነው የሚታያችሁ። ፍርሃት የነገሮችን መጠን ያሳጣናል። ስለዚህ ከኃጢአት ከምንድንበት አንዱ ነገር ምንድነው ስንል በክርስቶስ ያለ መታመን ነው። ቃሉም እኮ ነግሮናል። ኃጢአት አይገዛችሁም፣ ከሕግ በታች ሳይሆን ከጸጋ በታች ናችሁ። ምን ማለት ነው? ከማይረዳው ከሕግ አገዛዝ ስር አይደለም ያላችሁት። በአዲሱ ኪዳን ከሚረዳው ጸጋ ግዛት ስር ነው ያላችሁት። የሚረዳው ጸጋ የሚረዳው መንፈስ ቅዱስ ባለበት ዘመን ያላችሁት ነው። በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚመኩ። አሁን እነዚያን የዓለም ሰዎች ሁሉ ጋበዘ።
አብዛኛዎቹ የእግዚአብሔርን ጥበብ መቀበል የማይፈልጉት ለምንድን ነው ስንል የአንድ ትምክህት ባለቤት ስለሆኑ ነው። አንዳንዶች በኃይላቸው ይታመናሉ፣ ሌሎች ደግሞ በባለጠግነታቸው ብዛት። የእግዚአብሔር ነገር የሃይማኖት ነገር ድሆች ለመጽናናት ሲሉ የፈጠሩት ነገር ነው የሚመስላቸው። ስለዚህ እኔን የምትሰብከውን ያንን አሽከሬን ስበከው ብለው ሊሸኙን ይችላሉ። የድሃ painkiller ነው የሚመስላቸው። የድሃ የእንቅልፍ ኪኒን ነው የሚመስላቸው። ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም። ማንም አያድንም፣ ኃይልም አያድንም፣ ባለጠግነትም አያድንም። ያፈሩት ወዳጅ በደም የተቋጠሩት ዘመድ ካለም አያድንም። በእግዚአብሔር መንግስት እምነት እንጂ ትምክህት አይብላ። ዛሬ በምድር ላይ የተመካንበት የመጨረሻው ነገር በእግዚአብሔር መንግስት የምናፍርበት የመጨረሻው ነገር ነው። በሰው ዓለም ትልቁ በእግዚአብሔር ዓለም ትንሹ ነው። ኃይላችን በፊቱ የድካም ድካም ነው። ሀብታችን ዝገት ነው። ቤዛውን ለእግዚአብሔር አይሰጥም። ኃይል ቤዛ መሆን አይችልም። ባለጠግነት ቤዛ መሆን አይችልም። በብሉይ ኪዳን ዘመን አንድ ሰው ድህነት ጠንቶበት ርስቱ ቢወሰድ ወንድሙ ከፍሎ እንዲያስመልስለት እንዲቤዠው ሕግ ነበረ። ለርስት ወንድም ገንዘብ ይሆናል። ለርስት ወንድም ማስመለስ ይችላል። ለመንግስተ ሰማያት ግን ወንድም ጋሻ አይሆንም። የመንግስተ ሰማያት ጋሻው እውነተኛው ቤዛ ነው። እግዚአብሔር ይመስገን። ቤዛውን ለእግዚአብሔር መስጠት አይችልም። ሰው ከበደል በኋላ ለመኖር ቤዛ ያስፈልገዋል። ያለ ቤዛ መኖር መዳን አይቻልም። ያንን ቤዛ ደግሞ የሚቀበል ማን ነው? ራሱ እግዚአብሔር ነው። ለዚህ ነው የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ከመንግስተ ሰማያት ቢያስቀር ምን ይጠቅመዋል? ሁለት ሐሳብ ነው ያለው እዚህ ውስጥ። በዓለም ሁሉ ያለው ሀብት ንብረት ለአንድ ነፍስ ዋጋ መሆን አይችልም፣ አይችልም። ይሄ ብቻ አይደለም ወገኖቼ፣ ሰው ዓለሙ ሁሉ የሱ ሆኖ በነፍሱ ግን ስደተኛ ከሆነ ምን ይጠቅመዋል? ስለዚህ መኖር በኃይል መኖር በሀብት አይለካም። መኖር የሚለካው ቤዛን በማግኘት ነው። እሱ ብቻ ነው የኑሮ ልኩ። እሱ ነው የኑሮ ጠረፉ። እሱ ነው የፍለጋ ማብቂያው። ሌላው ነገር ሁሉ በዓለም ላይ የጨው ውሃ እንደመጠጣት ነው። እየሰማችሁ ነው ያላችሁት? ለዘላለም እንዲኖር ጥፋትን እንዳያይ የነፍሳቸው ለውጥ ከብሯልና ለዘላለምም ቀርቷልና። ዘላለማዊ ህልውናን እንደገና የነፍስ ጥፋትን የሚያስቀር አንድ ቤዛ ያስፈልጋል። ሰው ደግሞ ዋጋው ከበረና በምድር ላይ ያለው ሊገዛው አልቻለም። እግዚአብሔር በጣም ከፍ አድርጎ ፈጠረን። ስለዚህ ለኛ የተፈጠረው ነገር ለኛ ዋጋ መሆን አልቻለም። እኛ ለሱ ዋጋው ነን። ወርቁ ካፈር ተነስቶ ጣቴ ላይ ቢደረግ ከበረ ከበረ። ምክንያቱም እኔ ጣት ላይ ካላረፈ እና አንበሳ ጣት ላይ ማረፍ አይችልም። ለምንም አይሆንም። የወርቅ የአልማዝ ክብረቱ ሰው ነው። ለሰው ግን ወርቅና አልማዝ ዋጋ መሆን አይችልም። አያችሁ፣ ስንፈጠር ዋጋችን በጣም ከፍ አለ። ስለዚህ ዋጋ የማይችለን ሆነ። ለዚህ ነው 5500 ዘመን ሰውን የሚያድን ብልሃትም ሰውን የሚያድን ወገንም ሰውን የሚያድን ሀብትም ሊገኝ አልቻለው።
ብልሃተኞች እንዲሞቱ፣ ሰነፎችና ደንቆሮች በአንድነት እንዲጠፉ፣ ገንዘባቸውንም ለሌሎች እንዲተዉ አይቷል። አሁን የነፍስን ነገር በሚመለከት ሰነፍ ከትጉ፣ ደንቆሮ ከምሁር አይለይም። ምስጢሩ ያለው ቤዛን ከማግኘት ጋር ነው። ምድራዊ እሴት ለነፍስ ዋጋ መሆን አይችልም። ዋጋ መሆን አይችልም። በልባቸው ቤታቸው ለዘላለም የሚኖር ማደሪያቸውም ለልጅ ልጅ የሚሆን ይመስላቸዋል። በየሀገራቸውም ስማቸው ይጠራል። ስለዚህ ቤት ለዘላለም አይኖርም፣ አይኖርም። ማደሪያም ለልጅ ልጅ የሚሆነው ከስንት አንድ ነው። ከስንት አንድ ነው። እነኚህ ሰዎች ሁልጊዜ የሚታወሱ ነው የሚመስላቸው፣ በሁሉ ቦታ ስማቸው የሚጠራ ነው የሚመስላቸው። ነገር ግን እያሉ ተረስተዋል። ከሞቱ በኋላ ከመመስገን ይወቀሳሉ። ለታሪካቸው ሲሰሩ የኖሩ ሰዎች ዛሬ እየተወቀሱ ነው ያሉት። ስንት የፖለቲካ ተንታኝ ተቀምጦ ይሄ ስህተት ነው፣ ይሄ ስህተት ነው፣ ይሄ ስህተት ነው። አንድ የሰሩት በጎ እንኳ አይወራም። ወደኋላ የሚመጣው የፊተኛውን ዝክር ለመደምሰስ ነው የሚጥረው። ሁሉ ነገር ከኔ ጀመረ ነው የሚለው። አልፋ ኦሜጋ እኔ ማለት ሰው ይወዳል። ሁሉም ነገር፣ ሁሉም ነገር። እነኚህ በቴሌቪዥን የምግብ ስራ የሚያስተዋውቁ ምግብ መስራት ነው። ምን ያህል ሰነፍ እንደበዛ እኮ ምልክት ነው። ቴሌቪዥናችሁን ኩሽና አስገቡ ነው። ከሳሎን ወደ ኩሽና ይግባ ነው። ምግብ መበላት ዛሬ የጀመረ አይመስልም። ሲያወሩ እንዴት ነው ይኖር ነው ላሉ እኔ ግራ ይገባኛል። እንዴት ነበር የተከረመው? እንዴት ነው ይኖር ነው? ምግብ የሚባል ነገር ቀምሰን አናቅም ነበር ወይ? ሰው ሁል ጊዜ ለሁሉ ነገር አልፋ ኦሜጋ መሆን ይፈልጋል። አልፋ ኦሜጋ ግን እሱ ብቻ ነው። ቀድሞ የነበረ ኋላም ቀርቶ ስሙን ክብሩን የሚጠብቅ እሱ ብቻ ነው። ወገኖቼ ስንት ጀግኖች፣ ስንት አዋቂዎች፣ ስንት ነገስታት እነ ቄሳር፣ እነ ፈርዖን፣ እነ ሄሮድስ፣ እነ ናፖሊዮን፣ እነ ቀዳማዊ ኃይለ ሥላሴ ዛሬ የህፃናት ማስተማሪያ ታሪክ ሆነዋል። የምሁር መተንተኛ አይደለም ወገኖች። እነ ታላቁ እስክንድር ዛሬ የሚያደንቃቸው የለም። በዛ ዘመን የመጨረሻው የተደነቁ ነበሩ። ዛሬ ግን ሞኝነት ነው፣ ሞኝነት ነው። ለክብር ብሎ ዓለምን እየጨረሱ ዓለምን መውረር የሚያስንቅ ነው ወገኖቼ። ከክርስቶስ ውጭ የምንኖርለት ነገር ነገ የምንጠራበት ሰው የምንወቀስበት ነው። እንዳሰብነው አይሆንም። ለልጅ ልጅ ሀብታቸው የሚሆን ይመስላቸዋል ወገኖቼ። ለልጅ ልጅ የሚሆን ሀብት ክርስቶስ ብቻ ነው። ለልጆቻችሁ ክርስቶስን ስጡ። አቅም ካገኛችሁ በአቅማችሁ አስተምሩ። በጣምም የተቀናጣም አይደለም፣ በቅጡ ሰው የሚኖረውን ኑሮ ልጆቻችሁ ይኑሩ። ለምን? ልጆቻችሁ በዚህ ዓለም ላይ ከእናንተ ጋር ከሚኖሩት ይልቅ ከራሳቸው ጋር የሚኖሩበት ዘመን የሚበዛው፣ ከራሳቸው ጋር የሚኖሩበት ዘመን የሚበዛው በዚህ ዓለም ላይ ወገኖች፣ እንዴት ብዬ ልግለጻላችሁ? በጣም ጥቂት ዘመን ነው የምናሳልፈው ከሰዎች ጋር። በጣም ጥቂት ዘመን ነው። 50 ዓመት የጋብቻ በዓላቸውን ስላከበሩ ሰዎች በጣም ነው የሚገርመን አይደለ? በጣም ነው የሚገርመን። አንድ ቀን የምንለው 24 ሰዓት ነው። 24 ሰዓትን ለሶስት እናካፍለው እንደዛ ስለምንኖር 8 ሰዓት ስራ አለ አይደለ? 8 ሰዓት መኝታ አለ ከተላቀቅ ነው። 8 ሰዓት ደግሞ ምንድን ነው? እረፍት ነው። እሺ ልብ አድርጉ። መኝታ አለ፣ ስራ አለ። ከወዳጃችን ጋራ ከቃል ኪዳን ጓደኛችን ጋራ በቀን እድለኞች ከሆነ 8 ሰዓት ነው ያለን። ይህን ወደ 50 ዓመት ውሰዱትና 50 ዓመት አብራችሁ አልኖራችሁ ለሶስት አካፍሉት ወደ 17 ዓመት።
እሱም በቸርነት ሰተነው ነው። ለዚህ ነው ከሰው ጋር የምንኖረው በጣም ጥቂት ዘመን ነው። መባላት የሌለብን ለዚህ ነው። በጣም ትንሽ እድሜ ነው አብረን የምንኖረው ወገኖቼ። ከልጆቻችሁም ጋር የምታሳልፉት በጣም ትንሽ እድሜ ነው። በጣም ትንሽ እድሜ ነው። አንዳንድ ግንኙነታችሁን እንደውም እድሜውን ብታሰሉት መንገድ ላይ የትራፊክ መብራት የሚይዛችሁ ይበልጣል በዘመናችሁ ሲለካ። በጣም ሰፊ ጊዜ ከመብራቱ ጋር አሳልፋችኋል። ጥቂት ዘመን ነው አብረን የምንኖረው። ለልጆቻችሁ እግዚአብሔርን ስጡ። ለልጅ ገንዘብ አይደለም የሚተወው፣ እውቀት ነው የሚተወው። አለበዛ ምንድነው የሚሆነው ወገኖቼ? ተስፋ ቢስ ሲሆኑ ትውልድን ማፍራት ነው የሚሆነው። ለልጄ አንድ ፋብሪካ፣ ለዛኛው አንድ እንደሚሉ ሰዎች ጤነኛ ስላልሆኑ እኛ ለልጆቹ ኑሯቸውን ከጨረስንላቸው ወገኖቼ ምን ይኑሩ? ዛሬ በ15 እና በ16 ዓመት መኖር ጠላሁ የሚል ትውልድ ያተረፍ ነው። ረሀብተኞች እኮ አይደሉም። ሳይፈልጉ ሁሉም ነገር እየተሟላላቸው ነው። በደረጃ አሳዩአቸው ሁሉን ነገር። ሁሉም ነገር ዛሬ ከመጣ ህይወትን ይሰለቻሉ። ራስን የማጥፋት ወንጀል ያለው በድሃዋ በአፍሪካ ሀገር አይደለም። የአፍሪካ ወጣትማ የሰለጠነው ሀገር አንድ ቀን ሄዳለሁ ብሎ የአሜሪካንን ካርታ ነው የሚያጠናው። የለም እንደዚህ ነገር። ስለኖሩ ሰላም ስላደሩ ገንዘብ የሚከፈላቸው ህዝቦች እነሱ ጋር ነው ወንጀል ያለው። ሁሉም ነገር ተሟላ፣ እንዴ ለምን ይኑሩ? ወገኖቼ ጉድለታችን እግዚአብሔር የመኖር አምሮታችንን የጨመረበት ቅመም ነው። እግዚአብሔር ይመስገን። ስለ በሽታችሁ አመስግኑ፣ ስለ ማጣታችሁ አመስግኑ፣ ስላልተሟሉ ነገሮቻችሁ አመስግኑ። እሱ ሆኖልኝ በሞትኩ ነው የምትሉት። ስለዚህ እሱ እስኪሆን ድረስ ቢያንስ እስከ ነገ መኖር ትፈልጋላችሁ። ጉድለቶቻችን የመኖር አምሮቶቻችን ናቸው። የሚጣፍጡ ነገሮች አይደሉም appetite ን የሚከፍቱት፣ የሚያቃጥሉ ነገሮች ናቸው። የሚያቃጥሉ ነገሮች እነሱ የመኖር አምሮትን ይጨምራሉ። እግዚአብሔር ይርዳን። ስለዚህ ቤታችን ንብረታችን ለልጅ ልጅ የሚተርፍ እንዳይመስላችሁ እንዳይመስላችሁ። በጣም ራሳችሁን እየጎዳችሁ እናንተ ድሮ ያልበላችሁትን ምግብ ልጆቻችሁ እንዲበሉ አታድርጉ። ሰውነታችን ከሚያገኘው በላይ በሽተኛ ነው የሚሆነው። የአቅሙን ካገኘ በኋላ ይመልሳል። የእናንተን ኑሮ ደርበው መኖር የለባቸውም። የራሳቸውን ኑሮ መኖር አለባቸው። በልጆቻችሁ እየጨከንኩ አይደለም። ልጆቻችሁን የምትወዱ ከሆነ ራስ ወዳድ ሁኑ። የምትወዷቸው ከሆነ ራስ ወዳድ ሁኑ። መልካም ራስ ወዳድ አለ። ባልንጀራ እንደ ራስ ውደድ የሚለው መልካም ራስ ወዳድነት አለ። ለልጆቻችሁ የሚጠቅመው ያማረ ምግብ አይደለም፣ በሩ ክፍት ሆኖ እናንተ ማግኘታቸው ነው እንጂ እኛ ቤት ከሚበላው ምግብ እኮ ጓለማውታን የሚበላው ምግብ ይበልጣል። በድሆች ማሳደጊያ እኮ የሚቀርበው ምግብ ይበልጣል። ግን ደህና ቁርስ ቢኖርም ከደህና ቁርስ በላይ የወላጅ ፍቅር ይበልጣል። ስለዚህ ልጁን የሚወድ ወላጅ ካለ፣ ወዳጁን የሚወድ ወዳጅ ካለ ራሱን ይጠብቅ። ራሱን የማይጠብቅ ከሆነ ውሸታም ነው፣ እየወደደ አይደለም ያለው። ለልጆቻችሁ በትልቁ የሚያስፈልገው የእናንተ መኖር ነው። እግዚአብሔር ይርዳል። እናንተ ከሞታችሁ ልጆቹም ይሞታሉ፣ ተስፋቸው ይቀጫል። እናንተ ኑሩ፣ እናንተ አብቡ። ሁል ጊዜ አይታችሁ ከሆነ ልጆቹ ደህና ምግብ አቅርባችሁ አይበሉም፣ ፊታችሁን እያዩ ይረበሻሉ። የኑሯችሁን ሰላም አለመሆን ሲያዩ ይታወካሉ። እርግጠኛ አይሆኑም። ምክንያቱም ወላጁን የፈራ ልጅ የሚኖርበትን ዓለም ይፈራል። ማንንም አያምንም ከዛ በኋላ። ስለዚህ የእናንተ ደስተኛነት የእነሱ ጥጋብ ነው። ለሰው የሚያስፈልገው ከሆዱ ይልቅ ለሕሊናው ነው። ለሕሊናው ነው ወገኖች። እናት እንኳ በእናትነቷ የማታስበው ለሕሊና ምግብ ነው። ስለዚህ ሕሊናቸውን መግቡ። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። ይኸው ቅድም የገለጽነው ነው። እና አንበሳ አድነው ለትዳራቸው ያመጣሉ እኮ። እንደውም ሴቷ ነች በአንበሳ ዓለምማ አድና፣ ወንዱ ተከምሮ ነው የሚኖረው። አዎ ወገኖቼ ለልጆቻቸው አድነው ያመጣሉ። ወፎች ለቅመው በጥርሳቸው ይዘው ያመጣሉ።
ግን ከዛ የሚበልጥ ነገር አለ ነው እያለ ያለው። ያ የሰው ክብር ነው። እኔን ከአንበሳ የሚለየኝ፣ እኔን ከወፍ የሚለየኝ አንድ ክብር አለ። ጥሬ ይዞ ከመምጣት በላይ ክብር ያለው ነገር አለ። ያንን ክቡር ነገር ሰው አላወቀም። ሰው ግን ክቡር ሆኖ ሳለ አያውቅም። ክብርን የሚፈልግ አይደለም። በራሱ ምንድን ነው? ክቡር ነው። ክቡር ነው። ክብር አልሸሸንም። ክብርን አላወቅ ነው። ወገኖቼ የጨበጡትን ነገር እንደመፈለግ የሚያደክም ነገር የለም። የተገኘን ነገር መፈለግ በጣም ያደክማል። ለምን ተገኝቷል? ሰው ክቡር ነው። እናንተ ክቡራን ናችሁ። መዝሙር 18 ብዙ ጊዜ ዝም ብለን እናልፈዋለን። አንድ ቃል አለ፣ እስቲ ላንብብላችሁ። ይደንቀኛል ሐሳቡ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ይህን ሁሉ ጊዜ የምናውቀው ነው ይልና ቀጥሎ የሚናገር አለ። የሚናገር ነገር ቀን ለቀን ነገርን ታወጣለች፣ አንድ ሚስጥር ፍንጥቅ ታደርጋለች ነው በነጋ ቁጥር። ሌሊትም ለሌሊት እውቀትን ትናገራለች። ራሱ ጨለማው በራሱ ስለ እግዚአብሔር የሚያወራው ነገር አለ። ከባድ ንግግር በዓለም ላይ የዝምታ ንግግር ነው። ዝምታ ቋንቋ ነው። ተፈጥሮ የሚናገረው በዝምታ ቋንቋ ነው። ነገር የለም መናገርም የለም ድምጻቸውም አይሰማም ነው የሚለው። ግን በጣም ይናገራሉ፣ ብዙ እውቀት ያስተላልፋሉ። ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። እስከ ዓለም ሁሉ ነው የሚናገሩት። በእነርሱ ውስጥ የፀሐይን ድንኳን አደረገ። አይደንቃችሁም? የፀሐይ ድንኳን፣ የብርሃን ድንኳን አደረገ። እርሱም እንደ ሙሽራ ከልፍኙ ይወጣል። የፀሐይ ድንኳን አለ። እንደ ሙሽራ ከምን ይወጣል? ከልፍኙ። ማን ነው? ሰው እኮ ነው። ከመኝታው ተነስቶ ልክ ከቤቱ ሲወጣ የተዘረጋለት ጥላ የፀሐይ ጥላ ነው። ብርሃናዊ ጥላ ነው። ከቤቱ ሲወጣ ጥላ የሚዘረጋለት ትልቅ ሰው ነው። በድሮ ዘመን ማንም ተራ ሰው ጥላ አያጠላም። ለዚህ ነው ጃን ጥላ የተባለው። ጃን ማለት ትልቅ ማለት ነው። ለትልቅ ሰው ነው የሚዘረጋው። እግዚአብሔር ለትልቁ ሰው ከልፍኛችን ልክ ስንወጣ የብርሃን ዣንጥላ ዘርግቶልናል። ሰማይን ስትመለከቱት የድባብ ቅርጽ ነው ያለው፣ የጥላ ቅርጽ ነው ያለው። ለማን የተዘረጋ? ለእኔና ለእናንተ። ሰው ግን አላወቀም፣ አላወቀም። እስቲ ቶሎ ቶሎ እንዝለቀው ክፍሉን ለመዝጋት። ነገር ግን እግዚአብሔር ይቀበለኛልና ነፍሴን ከሲኦል እጅ ይቤዣታል ይላል። አያችሁ፣ ያ ዋጋ ለካ እግዚአብሔር እኛን መቀበሉ ነው። እግዚአብሔር እኛን የሚቀበለን ደግሞ በምኑ ነው? በዋጋው ነው። የሰው ባለጠግነት የቤቱም ክብር በበዛ ጊዜ አትፍራ። እንደውም ባለጠግነቱ ሀብቱ በበዛ ቁጥር እሱ ምን ውስጥ ነው ያለው? ፍርሃት ውስጥ ነው ያለው። በሞተ ጊዜ ከእርሱ ጋር ምንም አይወስድምና ክብሩም ከእርሱ በኋላ አይወርድምና። እስከ ዛሬ ድረስ ሟችን ባለጠጋን የተከተለ ሀብት የለም የለም። በአዲስ አቡጀዴ ተጠቅልሎ መሄድ ነው መሄድ ነው። በሕይወቱ ሳለ ነፍሱን ባርኳልና ለሰውነቱ መልካም ብታደርግለት ያመሰግናል። ባለጠጋ ከኛ የሚፈልገው ነገር አለ። ድሃ ከኛ የሚፈልገው ነገር አለ። ባለጠጎችና ድሆች በአንድነት የሚፈልጉት ነገር ለሰው ሁሉ ምስራች የሆነው ክርስቶስ ነው። እግዚአብሔር ይመስገን። በሕይወቱ መልካም ብታደርግለት ከሞተ በኋላ ብታስበዋል፣ ሐውልት ብትሰራለት አይደለም። በሕይወቱ ደስ አሰኝተኸዋል፣ ነፍሱን ባርኳል፣ ያመሰግንሃል። እንደዚያ ብታደርግለት። መደጋገፍ፣ መረዳዳት፣ መተዛዘን በቁም ነው፣ በቁም ነው ወገኖቼ። እኛ ኢትዮጵያውያን በጣም ሬሳ አፍቃሪ ነን። ሙት አጣኝ ነን። ሙት ነው የምናከብረው። ያለውን እንገድላለን።
ለቆመው ላለው ሰው ምንም ልቦ የለንም። በቁሙ ጥሬ ያጣ ሲሞት ሰንጋ ነው የሚጣልለት። ደግነቱ ለእሱ አይደለም የጣልነው ለእኛው ነው። አዎ ለእኛ እንግዶች ነው እንጂ ለእሱ አይደለም። ሞቶም እንኳን ጨክናለን። አያችሁ። ሆኖም ወደ አባቶቹ ትውልድ ይወርዳል፣ ለዘላለም ብርሃን አያይም። ምን ማለት ነው? በቃ እንደ ሞቱት ይሞታል። የምንሞተው እንደ ሞቱት ነው፣ እንደ ሞቱት ነው። የዘላለም ክብር የምናገኘው ግን እንዳመኑት ነው። አእምሮ የሌለው ክቡር ሰው፣ አእምሮ ማለት እውቀት ማለት ነው። አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። ስለዚህ እንስሳት ለዚህ ዓለም ብቻ ይኖራሉ፣ ይደክማሉ፣ ይወጣሉ፣ ይወርዳሉ። እንስሳትም የልጅ ልጅ አላቸው፣ የልጅ ልጅ ያያሉ፣ ግን ከሞት በኋላ ተስፋ የላቸውም። ከእንስሳ ልዩ ለመሆን በክብራችን ለመገለጥ ከእንስሳ ይልቅ የከበርኩ ነኝ ለማለት ዋጋችን መለጠፍ አለበት። ያንን ዋጋ እኛ ለእግዚአብሔር መክፈል አንችልም። ያንን ዋጋ ገንዘብ አይገዛውም። ያ ዋጋ የከበረ ነው። የነፍሳቸው ለውጥ ምን ብሏል ነው የሚለው? ከብሯል ነው የሚለው። የነፍሳቸው ለውጥ ገበያው እኮ ነው። አሁን ነው ዘመን ከሰለጠነ በኋላ በገንዘብ የምንገበያየው እንጂ ዘይትን በቂቤ እየተለዋወጠ ነው የሚገባው። ልውውጥ ነው። ገበያ የምንለው አሁንም ልውውጥ እኮ ነው፣ መለዋወጥ ነው። ገንዘብ እሰጣለሁ፣ እቃውን ይሰጠኛል። ልውውጥ ነው። ስለዚህ ሰው ሞት ቀርቶለት ሕይወት እንዲያገኝ ዋጋው ናረ፣ ልውውጡ ናረ፣ ከፍ አለ። ለዚህ ነው ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ቤዛ ኩሉ ዓለም ሆኖ የሞተው። ስለዚህ እሱ የነፍሳችን ምንድን ነው? ክብር ነው፣ ክብር ነው። እሱን ካላገኘን ህልውናችን የእንስሳ ህልውና ነው። ፍጻሜያችንም እንደነሱ ነው። ዘላለማዊ ክብር ያለው በሱ ነው። አለቃ ገብረሐና በመንገድ ሲሄዱ አንድ ብዙ የእግዚአብሔር ነገር የማይገባው ሰው፣ የክርስቶስ የቤዛነቱ ነገር የማይገባው ሰው ልክ መንገድ ላይ ሲመጣ አዩት። ብቻቸውን ያላሉ ጉድ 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 ይላሉ። ከዛ ሲደርስ ምን ነው አለቃ ዛሬ ነገር የገባዎት ይመስላሉ አላቸው። እንዴት አይገባኝ ልጄ አሉ። ምን ሆነዋል? ለካ ገበያ ካመቸ ሁሉ ነጋዴ ነው። እንዴት አለ። እግዚአብሔር እንኳ በአንድ ልጅ ዓለሙን ለወጠው አሉት። ዓለሙን ምን አለው? ገዛው ማለት እኮ ነው። እግዚአብሔር ይመስገን። በአንድ ልጁ ዓለሙን የገዛው እግዚአብሔር አብ የምስጋናው ክብር ከዳርቻ እስከ ዳርቻ ይሁን። እናመሰግናለን። ሁሉንም የምትይዝ ጌታ እናከብርሃለን። ያንተን ክብር እንድናውቅ እርዳን። በክብራችን መጠን እንድንኖር ጸጋህን አብዛለን። ይህ ክብር ምድሪቱን ይክደናት። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።